ሰላም፣ እንዴት ናችሁ? ቶሚ ፕላስ ነኝ፣ የኢትዮ ዳንስ ፊትነስ መስራችና ባለቤት። ዛሬ ድንቅ ቲቪ ከኔ ጋር ለመቆየት ወደ ኢትዮ ዳንስ ፊትነስ ስቱዲዮ መጥተዋል። እንግዲህ አብረን እንቆያለን ማለት ነው። መጀመሪያ የ Afrobeat ስልተ ምት አቀንቃኝ ወይም ደግሞ Afrobeat ሙዚቃዎችን የምሰራ እንዲሁም ደግሞ የባህላዊና ዘመናዊ ዳንሰኛ ነበርኩኝ። ከዛ ነው ቀስ በቀስ ወደ fitness ኡ join ያደረግኩት። የዛሬ 6 ዓመት አካባቢ ሙሽሮችን training እየሰጠሁ ከዛ በኋላ ለሰርጋቸው surprise dance፣ entrance ምናምን እያሉ ያዘጋጁበት ነበር እና ከዛ በኋላ ነው ወደዚህ ወደ fitness ኡ join ያደረግኩት። አሁን የምንጠጣው pre workout ነው። አሁን ይህን ከጠጣው በኋላ full of energy ይሆናሉ። ታዩኛላችሁ እንዴት እንደምቀየር ማለት ባስማት ነው የሚቀየረው። ይሄ ሙዝ አለው፣ ቴምር አለው፣ oats አለው፣ ትንሽ የ peanut butter ለ taste ኡ እንዲጣፍጠኝ ተደርጎበታል። እንግዲህ always ይሄን ከመግባቴ በፊት እንደ pre workout ይሄን እጠቀማለሁ ማለት sometimes oats እጠቀማለሁ ብቻውን፣ ግን ደግሞ ይሄኛው the best one ነው፣ የኔ ምርጫ ነው። Energy ቀይሮኛል። Let's go። እሺ፣ አሁን stretch እናደርጋለን። Let's go። ሁሉም ሰው ስፖርት ከመስራቱ በፊት stretching መስራት ግዴታ አለበት። ምክንያቱም ጡንቻው በበቂ ሁኔታ stretching ካላደረገ injured የመሆን probability ውጭ ስለሚጨምር ማለት ነው። Bravo, nice። ሰዎች የተዝናኑ በጣም በአጭር ጊዜ ውስጥ ለውጥ የሚያዩበት የ workout አይነት ምንድን ነው? የጎግል ሳደርግ ዙምባ የሚባል ዓለማችን ላይ ከ15 ሚሊዮን በላይ member ኦች አሉት። ይሄ platform በላቲን ዳንሶች የተመሰረተ fitness አይነት ሲሆን እኔ ደግሞ ከ80 በላይ ብሔር ብሔረሰቦች አሉኝ። አብዛኞቹን እችላቸዋለሁኝ። ስለዚህ ብሔራዊ ቲያትር ሁሉም ነገር መግቦኛል፣ አውቃቸዋለሁ። እማውቃቸው ከሆነ ለምን እነሱን ወደ fitness ቀይሬያቸው ለምን ሀገሬን በ fitness ኡ ለምን ከፍ አላደርገውም ብዬ ተነሳው። እያንዳንዱን ዳንስ ፎርሙላ እየሰራሁ የትኛው ዳንስ ለየትኛው የሰውነታችን አካል engagement ይኖረዋል፣ የትኛው ዳንስ ለየትኛው የ fat አይነት ወይም ደግሞ የ fat የሚጠራቀም የሚከማችበትን ቦታ እንዴት attack ማድረግ እችላለሁ የሚለውን ፎርሙላ በመስራት ወደ fitness ኡ ይዤ መጣው ማለት ነው። አንድ ሄለን የምትባል እህቴ ላይ እንደዚህ ሰራውኝና 18 kg በ3 ወር ውስጥ ማስቀነስ ስችል እንደዚህ ቀነስኩኝ እያለች በቃ እንደ ትልቅ ታሪክ። ምክንያቱም በጣም ረዥም ዓመት ጅም ሰርቻለሁ፣ ግን በህይወቴ እንደዚህ አይነት ለውጥ አይቼ አላቅም። በዛ ላይ ሳላስበው ነው በቃ የምሰራው፣ ደስ ብሎኝ ተዝናናው እና ለዛ ይሄን ያህል ቀንሻለሁ እያለች በጣም ለብዙ ሰዎች ስትነግርልኝ እነዛ ሰዎች ደግሞ እየመጡ join ማድረግ ቻሉ። አሁን ኢትዮ ዳንስ ፊትነስ ከተመሰረተ ስድስተኛ ዓመት ሆኖታል። ከ9 በላይ ኮንሰርቶችን አዘጋጅቻለሁ። አሁን ደግሞ የስድስተኛ ዓመታችን anniversary ለማክበር እዚሁ ኢትዮ ዳንስ ፊትነስ ውስጥ ከ2000 ሰው በላይ የሚገኝበት ትልቅ የሆነ የ fitness ኮንሰርት አዘጋጅተናል። ይሄኛውን ስንሰራው በአጋጣሚ ዮሊ ባለቤቱ ወይም owner ኡ አቶ ተፈራ positive thinker ከሆኑ ሰዎች መካከል አንዱ ነው፣ ነፍሱን ይማረውና ዮሊ ድሮ እንደነበረው ሳይሆን ቀረ። የነበረኝ energy ወይም ደግሞ የጠበቀኝ ነገር ምናምን ነገር ያው እሱ ሲሞት ሁሉም ነገር አብሮ ተቀየረና ሲቀየር የራሴን መክፈት እንዳለብኝ አወቅኩኝ። ምንም ሳንቲም አልነበረኝም፣ ready ም አልነበርኩም። Customer ኦችን ላለመበተን ስል እዚሁ እያደርን እዚሁ ምግብ እየበላን EDF team ኦች አሉ፣ እያጸዳን ምን እያልን አሸዋ እየተሸከምን ብሎኬት እየተሸከምን ቀለም እየቀባን ቻክ እያደረግን ምናምን ነው ይህንን የሰራነው እና ከባለቤቱ ጋር ተነጋገርና በ45 ቀን ውስጥ ጨረስነው ማለት ነው። Leader ነኝ። Leader ከሆንኩኝ ደግሞ አብሬያቸው እየሰራሁኝ energy ያቸውን boost እያደረግኩኝ እኔ ስሰራ ካዩ ሰራተኞች ሁሉም አብረው መስራት ይጀምራሉ። ስለዚህ በደንብ አድርገን ቶሎ የአንድ ወር የሚፈጀውን በ3 ቀን፣ በ4 ቀን፣ በአንድ ሳምንት እንጨርሰዋለን። Steam እና sauna ውን update እያደረግን ነው። የተሻለ ይሄ fancy ልክ እንደ five star ሆቴሎች ምናምን የተሻለ ለ customer ኦቻችን deserve ያደርጋል ብለን ስለምናስብ።
10,000 ብር ደሞዝተኛ ሆኖ 10,000 ብር ለጂም ከፍለው መኖር አይችሉም። ስለዚህ እኛ ዋጋውን cheap አደረግነውና service ኣችንን ደግሞ high አደረግነው። ከዛ ግን በጣም ብዙ ሰው እንዲመጣ አደረግና ከብዙ ሰው መጠቀም ቻለን ማለት ነው። ኢትዮጵያ ውስጥ በጣም huge የሆነ client ያለው፣ not only ኢትዮጵያ፣ East Africa ላይ በጣም huge client ያለው የመጀመሪያው የ fitness company ነው። ዳንስ ፊትነሱ በጣም focus የሚያደርገው fat lose እና weight lose ላይ ነው። አንድ ሰው healthy የሚባለው አተነፋፈሱ አሪፍ መሆን ሲችል፣ የ cardiovascular ኡ አሪፍ መሆን ሲችል፣ breathing system ኡ አሪፍ መሆን ሲችል፣ እንዲሁም የ heart beat ኡ አሪፍ መሆን ሲችል፣ flexibility ው አሪፍ መሆን ሲችል ነው አንድ ሰው healthy ነው የሚባለው። Okay፣ እኔ ብዙ ጊዜ የማደርገው muscle ኦቼን ወይም ደግሞ strength ኤን ለመጨመር መጀመሪያ ላይ weight lifting አደርጋለሁ ከጓደኞቼ ጋር ወይም ደግሞ ከስራ ባልደረቦቼ ጋር። ለእኔ የስራ employee ዎቼ ለእኔ የስራ ባልደረቦቼ ናቸው ወይም ደግሞ ወንድሞቼ ወይም ጓደኞቼ ናቸው። So ከነሱ ጋር workout አደርግና ከዛ በኋላ ወደ cardio ነው የምሄደው። ኢትዮ ዳንስ ፊትነስ ካሉ trainer ኦች ጋር እንገናኝና ከእነሱ ጋር የምንሰራውን workout እናያለን ማለት ነው። Let's go። አሁን የምንሰራው biceps ነው። የመጀመሪያ set ኣችን barbell፣ close barbell grip ነው የምንሰራው። Ready? እሺ፣ አሁን የምንሰራው ደግሞ hammer curl ነው የምንሰራው። Biceps ነው still። Let's go። አሁን ደግሞ ወደ ሆድ ስራ ነው የምንሰራው። ሆድ ደግሞ ከጓደኞቼ ጋር አንድ ላይ ልንሰራ ነው። Let's go። Look ምን ያህል ዋጋ እንደምንከፍል። ቀደም pre workout ተጠቅመናል። አሁን ደግሞ post workout የምንጠቀመው።
እሺ እንግዲህ ሰላም፣ እንዴት ናችሁ? ዶክተር ጳውሎስ ነኝ፣ የኢትዮ ዳንስ ፊትነስ የሕክምና nutrition አማካሪ እንደዚሁም ደግሞ fitness coach። እንግዲህ አሁን እዚህ ጋር ቶሚ እየበላ ያለው post workout ብለን የምንጠራውን አይነት አመጋገብ ነው። Post workout ማለት ያው ከሰራን፣ activity ካደረግን በኋላ ሰውነታችንን ለመገንባት የምንጠቀማቸውን ምግቦች ነው post workout ብለን የምንለው። Pre workout ደግሞ ብለን ቅድም ያሳየናችሁ ደግሞ ከመስራታችን በፊት ለሰውነታችን ኃይል ለመስጠት፣ energy ለማግኘት እና ጂም ውስጥ ጉልበት አድርጎ አቃጥለን ያንን ምግብ ተጠቅመን ሰውነታችን ላይ ጥሩ የሆነ የስፖርት እንቅስቃሴ እንድናደርግ የሚረዳን የምግብ አይነቶች ናቸው። So አሁን ቶሚ እየበላ ባለው ምግብ ላይ እንግዲህ እዚህ ጋር አቮካዶ አለን፣ እዚህ ጋር ደግሞ የተቀቀለ እንቁላል አለ፣ እዚህ ጋር ሩዝ እና በ chicken ማለት ነው። በአንድ አቮካዶ ላይ እስከ 2 ግራም ፕሮቲን ይገኛል። ነገር ግን ከ gram of ፕሮቲኑ በተጨማሪ natural fat ኡ በጣም ጠቃሚ ነው ለሰውነት። ከዛ መቀጠል እንቁላል ላይ እንመጣለን። እዚህ ጋር የምትመለከቱት እንቁላል፣ በአንድ እንቁላል ውስጥ እስከ 5 ግራም በአማካኝ ነው፣ ያው ከ5 ግራም እስከ 6 ግራም ፕሮቲን ይገኛል። ከዛም በተጨማሪ ግን አስኳሉ ውስጥ ያሉ ንጥረ ነገሮች አሉ፣ እንደነ ማግኒዚየም፣ ሴሊኒየም፣ ካልሲየም የመሳሰሉ ንጥረ ነገሮች አሉ። እነዚህ ደግሞ ለሰውነት ከግንባታም በተጨማሪ አስፈላጊ የሆኑ ንጥረ ነገሮች ናቸው።
ከዛም አልፎ እንደገና ደግሞ አስኳል ውስጥ 5 ግራም fat ያገኛሉ። እንዲሁም ደግሞ ዘጠኙንም አይነት አሚኖ አሲዶች የምናገኘው ከእንቁላል ነው ማለት ነው።
እዚህ ጋር ደግሞ ሶስተኛው የምግብ ይዘት ቶሚ የቀረበለት ምንድን ነው? Chicken with rice ነው። ከሩዙ ልጀምር። እንግዲህ ሩዝ ምንድን ነው ግብአቱ? በአብዛኛው በጣም ቆንጆ ከሚባል የካርቦሃይድሬት ይዘት የተዋቀረ ነው ሩዝ። Brown rice አለ፣ white rice አለ። ግን ሁለቱንም መጠቀም እንችላለን። በጣም ቆንጆ ከሚባሉ የካርቦሃይድሬት ውጤቶች የተዋቀረ ነው። ካርቦሃይድሬት በመጠኑ ቢሆን ሰውነታችን ያስፈልገዋል። የፈለገ ስፖርተኛ ብንሆን ፕሮቲን ላይ ብቻ ሳይሆን አመጋገባችን መሆን ያለበት የተዋቀረ መሆን አለ። ከፕሮቲኑ፣ ከቫይታሚኑ፣ ከካርቦሃይድሬቱ እነዚህን ይዘቶች አዋቅሮ ሊይዝ ይገባል። ከዛ መቀጠል chicken ላይ እንመጣለን። እነዛ የዶሮ ክፍሎች የራሳቸው የሆነ የተለያየ አይነት የፕሮቲን ይዘት አላቸው። ግን ተቀራራቢ ነው። አብዛኛው ተቀራራቢ ነው። አብዛኛው የዶሮ ክፍል በ100 ግራም ነው የማወራው። በ100 ግራም ውስጥ ከ20 እስከ 25 ግራም ፕሮቲንን serve ያደርጋል። ቶማስ ስንት ኪሎ ትሆናለህ?
64 ኪሎ ነኝ። So በቀን ውስጥ ከ148 ወይም ደግሞ እስከ 150 ግራም ፕሮቲን ድረስ ሰውነቴ ያስፈልገዋል ማለት ነው። Fat ም ደግሞ በግማሽ ቀንሼ ነው የምጠቀመው። Carb ደግሞ የእሱን እጥፍ ነው የምጠቀመው ማለት ነው። የፕሮቲኔን እጥፍ ወይም ደግሞ two times አድርጌ ነው fat የምጠቀመው። ስለዚህ አንድ ሰው ስፖርት ከሰራ በኋላ post workout መጠቀም አለበት። ከቻለ ልክ እንደኔ ሁሉንም ያሟላ ትንሽ ፕሮቲን፣ ትንሽ ፋይበር፣ ትንሽ carb፣ ትንሽ ቫይታሚን rich የሆኑ ምግቦችን፣ ከዛ ትንሽ በቂ የሆኑ healthy fat ኦችን መጠቀም አለበት። ይህን የማይጠቀም ከሆነ at least እንቁላል ቢበላ፣ የተወሰነ rice ቢበላ ወይም ደግሞ እነሱ ሊተካ የሚችል ነገር ባለው ነገር መጠቀም አለበት። የነበረን ቆይታ ይሄን ይመስል ነበር። ድንቅ ቲቪዎች ኢትዮ ዳንስ ፊትነስ ስቱዲዮ ድረስ መጥታችሁ የተለየ እንክብካቤ፣ የተለየ ፍቅር ስለሰጣችሁን እጅግ በጣም እናመሰግናለን። So እኔም ምግቤን ልጨርስ፣ እናንተም ደግሞ በሌላኛው episode እስከምንገናኝ ድረስ ጠብቁን። እወዳችኋለሁ። አመሰግናለሁ። Thanks so much.